ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጋብዛለሁ። ወደ ቀዳሚ ጉዳያችን እንለፍ። አርሰናልን እናስቀድም። አርሰናል የሪያል ማድሪዱን የፊት መስመር ተጫዋች አርዳ ጉለርን ሊያስፈርም ይፈልጋል የሚሉ መረጃዎች እየወጡ ይገኛሉ። በዚህ ሰዓት ላይ በሪያል ማድሪድ እና በአሰልጣኝ ካርሎ አንቸሎቲ ስር የመጀመሪያ የመጫወት እድል እየተሰጣቸው ከማይገኙ የሪያል ማድሪድ ኮከብ ተጫዋቾች መካከል አንዱ ነው። ከቱርክ ብሔራዊ ቡድን ጋር በአውሮፓ ዋንጫ በጣም ድንቅ ጊዜን ካሳለፉ ተጫዋቾች መካከል አንዱ መሆን የቻለ፣ ግቦችን ሲያስቆጥር ብሎም ደግሞ assist ኦችን በማድረግ የሚታወቀው አርዳ ጉለር ወደ ሪያል ማድሪድ ካቀና በኋላ በድጋሚ አሰልጣኝ ካርሎ አንቸሎቲ የመጫወቻ እድል ይሰጡታል ተብሎ ቢታሰብም እስካሁን ድረስ ባሉት ጊዜያቶች ተጫዋቹ ያንን እድል እያገኘ አይደለም። ይህንንም ተከትሎ ተጫዋቹ በሪያል ማድሪድ አሁን ባለው ሁኔታ ደስተኛ አይደለም ተብሏል። ከዚህ ቀደም ከሪያል ማድሪድ ካስፈረማቸው ተጫዋቾች መካከል አንዱ የሆነው ማርቲን ኦዴጋርድ በተመሳሳይ የማድሪድ የቋሚ የመሰለፍ እድልን ካላገኙ ተጫዋቾች መካከል የሚጠቀስ ነው። አሁን በተመሳሳይ የአርዳ ጉለር የመጫወት ጊዜ ባለማግኘቱ ምክንያት ወደ አርሰናል የመምጣት ፍላጎት በተጫዋቹ በኩል እንዳለም እየተገለጸ ይገኛል። የአርሰናል legend ከሆኑ ሰዎች ውስጥ አንዱ ማርቲን ኪዮን ነው። የህይወት ታሪኩን የሚዘግብ autobiography አስመርቋል። የአርሰናል ወርቃማ ትውልዶች መካከል አንዱ እንደሆነም ጭምር የሚነገርለት የመድፈኞቹ የተከላካይ ስፍራ ተጫዋች ማርቲን ኪዮን የመጀመሪያ መጽሐፉን ነው እንግዲህ ማስመረቅ የቻለው። የፊታችን ቅዳሜ አርሰናል ከኖቲንግሃም ፎረስት ጋር በሚያደርጉት ጨዋታ ራሱ ማርቲን ኪዮን የፈረመባቸው መጽሐፍቶች ለሽያጭ ይቀርባሉ ተብሏል። በኤምሬትስ ማለት ነው። ያለፉትን 2 አስርት ዓመታት በእግር ኳስ ካሳለፉ እጅግ በጣም እውቅ ከሚባሉ የእግር ኳስ ቤተሰቦች ውስጥ አንዱ ነው። ሶስት የእንግሊዝ ፕሪሚየር ሊግ ዋንጫዎችን አሳክቷል። 43 የሚጠጉ ጨዋታዎችን ደግሞ ለእንግሊዝ ብሔራዊ ቡድን ማከናወን የቻለ ተጫዋች ነው። ከአርሰናል ታዳጊ ቡድን ጀምሮ በተጠባባቂ ቡድን እስከ ዋናው ቡድን ድረስ የመጫወት እድልን ካገኙ ሰዎች ውስጥ የሚነሳ ነው። ይሄ ብቻ አይደለም። በአርሰናል በጆርጅ ግርሃም እንዲሁም በአሰልጣኝ አርሰን ቬንገር ስር መሰልጠን ከቻሉ የአርሰናል ቀዳሚ ከሚባሉ ትውልዶች ውስጥ የሚነሳ ነው። ይህንንም ተከትሎ ማርቲን ኪዮን ቅዳሜ ዕለት በኖቲንግሃም እና በአርሰናል ጨዋታ ላይ ራሱ የፈረመባቸው መጽሐፍቶች ለሽያጭ ይቀርባሉ። ግን አሁን በይፋ የ autobiography ው መለቀቅ ተረጋግጧል ማለት ነው። ወደ ማንቸስተር ዩናይትድ መረጃዎች እናቅና። ሩበን አሞሪም በኤሪክ ቴን ሃግ ስር እጅግ በጣም የተቸገረውን ብሩኖ ፈርናንዴዝን እንዴት ባለ መልኩ ወደ ጥሩ ብቃቱ ይመልሱታል የሚሉት ጉዳዮች በብዙ መልኩ እያነጋገሩ ይገኛሉ። በተለይ በአሰልጣኝ ኦሌ ጉናር ሶልሻየር ስር በጣም አስደናቂ ከሚባሉ ተጫዋቾች መካከል አንዱ ነው። ወደ ዩናይትድ ከመጣ በኋላ ወደ 250 የሚጠጉ ጨዋታዎችን አከናውኗል። 83 ግቦችን አስቆጥሮ 73 ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችሏል። በተለይ በአሰልጣኝ ኦሌ ጉናር ሶልሻየር ስር ተጫዋቹ የአጥቂ አማካይ በመሆን በርካታ ጎሎችን ሲያስቆጠር የምናስታውሰው ተጫዋች ነው። እርሱ ወደ ዩናይትድ ከመጣ በኋላ የትኛውም ተጫዋች ከሱ በላይ ጨዋታ ማከናወን አልቻለም። በተለይ በኤሪክ ቴን ሃግ ስር ደግሞ ተጫዋቹ በጥልቀት ከአማካይ የሚነሳ ተጫዋች በመሆኑ ምክንያት በርካታ ኪሎ ሜትሮችን የሚሸፍን ተጫዋች መሆኑ፣ ከግቦች ጋር ደግሞ እየራቀ መምጣቱና ከዓመታት ወዲህ ደግሞ የብሩኖ ፈርናንዴዝ ተጽዕኖ መፍጠር እጅግ በጣም እየተቀዛቀዘ በመምጣቱ ምክንያት አሁን በሩበን አሞሪም ስር የዚህ ተጫዋች እድገት እንዴት ባለ መልኩ ሊሻሻል ይችላል የሚሉ መረጃዎች እየወጡ ይገኛሉ። 3-4-2-1 አሰልጣኝ ሩበን አሞሪም ከሚከተሏቸው የአጨዋወት መንገዶች አንዱ ከ9 ቁጥር የፊት መስመር ተጫዋች ጀርባ በመሆን ከሁለቱ advanced attacking midfielder ሆነው ከሚጫወቱ ተጫዋቾች መካከል አንዱ፣ ሶስቱ በሳጥን ውስጥ ከሚገኙ ተጫዋቾች ውስጥ ደግሞ አንደኛው በመሆን የሚጫወትበት እድል በጣም ሰፊ እንደሆነ እየተነገረለት ይገኛል። በማንቸስተር ዩናይትድ ባለፉት 4-5 ዓመታት አስደናቂ ጊዜያቶችን ካሳለፉ ተጫዋቾች መካከል አንዱ እየሆነ የሚገኘው ብሩኖ ፈርናንዴዝ የአሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ መምጣት እየወረደ ለመጣው ብቃቱ የዚህ አሰልጣኝ መምጣት በእጅጉ እንደሚጠቅሙትም ጭምር እየተገለጸ ይገኛል። በተመሳሳይ ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴን ሃግ ስር ያሳለፍነው የውድድር ዓመት በጎል ዕዳ የውድድር ዓመቱን ሲያጠናቀቅ እናስታውሳለን። ከዚህ ጋር በተያያዘ ከአታላንታ 72 ሚሊዮን ፓውንድ በማውጣት ዴንማርካዊውን የፊት መስመር ተጫዋች ራስመስ ሆይሉንድን ማስፈረማቸው ይታወቃል። ይህንንም ተከትሎ ቪክተር ጊዮኬሬሽ ባለፉት ጥቂት ቀናቶች ከማንቸስተር ዩናይትድ ጋር ስሙ ተያይዞ ከሚገኙ የፊት መስመር ተጫዋቾች መካከል አንዱ የስዊድናዊ ተጫዋች እንደሆነ ይታወሳል። አሰልጣኝ ሩበን አሞሪም የፊት መስመር ተጫዋቾቻቸውን ለማሻሻል ከሚጠቀሙባቸው ጉዳዮች አንዱ በፍጥነት፣ በጥንካሬ፣ በታትሮ በመስራት፣ በአጨራረስ ደግሞ ከማይታሙ ተጫዋቾች መካከል አንዱ የሆነው ራስመስ ሆይሉንድ የግብ ጨራሽነቱ በእጅጉ ሊሻሻል እንደሚችልም ጭምር ገና ካሁኑ በርካቶች ይህንን ሀሳብ እያነሱ ነው የሚገኘው። ተጫዋቹ በዩናይትድ እስካሁን ድረስ ባሉት ቆይታዎች ውስጥ በ55 ጨዋታዎች 18 የሚጠጉ ግቦችን አስቆጥሯል። ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ሲችል ወደ 3725 የሚጠጉ ደቂቃዎችን ደግሞ በማንቸስተር ዩናይትድ መለያ መጫወት የቻለ ተጫዋች ነው። ስለዚህ የአሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ መምጣት የዚህ ተጫዋች ግብ የማስቆጠር አቅሙ በእጅጉ ከፍ ሊል እንደሚችል ነው ገና ከወዲሁ እየተነገረ የሚገኘው። አሰልጣኝ ፔፕ ጋርዲዮላን የተመለከተው ጉዳይ እናጋራችሁ። በማንቸስተር ሲቲ በጣም አስደናቂ የሚባል ጊዜያቶችን ከ2016 የውድድር ዓመት ጀምሮ እያሳለፈ ይገኛል። በዚህ የውድድር ዓመት መጨረሻ ላይ ደግሞ ኮንትራቱ እንደሚጠናቀቅም ጭምር የሚጠበቅ ነው። አሁን ከሰዓታት በፊት በወጡት መረጃዎች መሰረት አሰልጣኝ ፔፕ ጋርዲዮላ ለሚቀጥሉት 12 ወራት ማለትም ለአንድ ዓመት ያክል በኤቲሃድ እንደሚቆይም ጭምር መረጃዎች እየወጡ ነው የሚገኙት። የአሰልጣኝ ፔፕ ጋርዲዮላ በእንግሊዝና በኤቲሃድ መቆየቱ ለበርካታ ደጋፊዎች ደግሞ ራስ ምታት ሆኖም ቀጥሏል። ለ2 ዓመታት ያክል በአሰልጣኝ ፔፕ ጋርዲዮላ ስር መስራት ከቻሉ ተጫዋቾች መካከል እና የአሁኑ የአርሰናል አሰልጣኞች መካከል አንዱ የሆነው አሰልጣኝ ሚካኤል አርቴታ ያለፉትን 2 ዓመታት አርሰናል ከእንግሊዝ ፕሪምየር ሊግ ዋንጫ ለመራቁ ትልቁ ምክንያት የነበረው የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ በመሆኑ ምክንያት የኮንትራቱ መራዘም ለአርሰናልና ለሚኬል አርቴታ ትልቅ ስጋት እንደሚሆንም ጭምር በርካቶች እያጋሩ ይገኛሉ። ሆኖም ግን አሰልጣኝ ፔፕ ጋርዲዮላ ለሚቀጥሉት 12 ወራት ወይንም ደግሞ ተጨማሪ ኮንትራት የማራዘምም እድል እንዳለው እየተነሳ ይገኛል። በትንሹ ለአንድ ዓመት በኤቲሃድ እንደሚቆይ ተገልጿል። ሪያል ማድሪድ የቀድሞ ተጫዋቹን ዣቪ አሎንሶን የካርሎ አንቸሎቲ ትክክለኛው ተተኪ በመሆን ወደ ሳንቲያጎ ቤርናቤው ማምጣት እንደሚፈልግም ጭምር ነው ገና ከወዲሁ መረጃዎች የሚያመላክቱት። ላሚን ያማል የዩኒሴፍ አምባሳደር በመሆን ተሹሟል። የ16 ዓመቱ የስፔን ብሔራዊ ቡድንና የባርሴሎና የፊት መስመር ተጫዋች የሆነው ላሚን ያማል የዩኒሴፍ አምባሳደር በመሆን ነው መሾሙ የተገለጸው። በዓለም አቀፍ ደረጃ የህፃናት መብት የበጎ አድራጎት ስራዎችን ከሚሰሩ ተቋማት ውስጥ አንዱ የሆነው ዩኒሴፍ የዚህን ተጫዋች ግልጋሎት ለማግኘት በአምባሳደርነት መሾሙ ተገልጿል። ከታናሽ ወንድሙ ጋር በመሆን በዓለም አቀፍ ደረጃ በጣም በርካታ የሚባሉ ሀገራት የተስማሙበትን ፊርማ የኖረበት የህፃናትን አስተዳደግ በተመለከተ የተለየ መብት እንዳላቸውም ጭምር ለወንድሙ በመግለጽ ነው ይህንን ኃላፊነት መግለጹ የታወቀው። የእንግሊዝ ፕሪሚየር ሊግን ዋንጫ ማን ያነሳል የሚሉ ጉዳዮች ወጥተዋል። ከዚህ ጋር በተያያዙ እስካሁን ድረስ ባሉት ስታቲስቲክሶች መነሻ በማድረግ ሊቨርፑል በ86 ነጥቦች የእንግሊዝ ፕሪሚየር ሊግን የማሳካት እድል አለው ተብሏል። ማንቸስተር ሲቲ 83 ነጥቦችን በመያዝ ሁለተኛ ሆኖ ያጠናቅቃል። አርሰናል በሊጉ 74 ነጥቦችን በመሰብሰብ ሶስተኛ ሆኖ የሚያጠናቅቅ ቡድን ሲሆን ቼልሲ በ66 ነጥቦች፣ ኒውካስል ዩናይትድ በ62 ነጥቦች አምስተኛ ደረጃን ይዞ ያጠናቅቃል ተብሏል። ቶተንሃም ሆትስፐርስ የተከላካይ ስፍራ ተጫዋች የሆነው ክርስቲያን ሮሜሮን የእርሱን ትክክለኛ ተተኪ ማግኘት የሚችል ከሆነ ይህንን ተጫዋች ለመሸጥ ይገደዳል ተብሏል። አሁን ላይ የወጡ ባሉ መረጃዎች በቡድናቸው ባለፉት ጥቂት ዓመታት በጣም ድንቅ ከሚባሉ ተጫዋቾች መካከል አንዱ የአርጀንቲና የክርስቲያን ሮሜሮን ለመሸጥ ቶተንሃም ሆትስፐርስ ሊገደድ ይችላል ተብሏል። የስፔን ላሊጋ ባርሴሎናና አትሌቲኮ ዲ ማድሪድ በአሜሪካ ሊያደርጉት የነበረውን ጨዋታ መሰረዙ ይፋ አድርጓል። ክቡራትና ክቡራን አድማጮች፣ አቤል ስፖርት ላይ ቆይታ አደረጋችሁ። መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ።